ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ፖለቲከኛ ጃዋር መሐመድ ግብጽ በአባይ ወንዝ ላይ ቀጥተኛ ወታደራዊ እርምጃን መውሰድ አትችልም ሲሉ ሀሳብ ሰነዘሩ። ሰባት የኦነግ ከፍተኛ አመራሮች ከ4 ዓመታት እስር በኋላ ክስ ሳይመሰረትባቸው በዋስ ተለቀቁ። የፕሪቶሪያውን ውል ለማፍረስ የሚደረግ እንቅስቃሴ ጦርነትን መጥራት ነው ሲሉ አቶ ጌታቸው ረዳ ተናገሩ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን አለፍን። ፖለቲከኛ ጃዋር መሐመድ ግብጽ በአባይ ወንዝ ላይ ቀጥተኛ ወታደራዊ እርምጃን መውሰድ አትችልም ሲሉ ሀሳብ ሰነዘሩ። ፖለቲከኛው ግብጽ ይልቁንም ውሃውን ለማልማት አቅም የሚነሱና ትኩረታችንን የሚበታተኑ ሶስት መሰረታዊ ስልቶችን ትጠቀማለች ያሉበትን ሀሳብ በይፋዊ የፌስቡክ ገጻቸው አስፍረዋል። መቅደስ ጥላሁን ተጨማሪ አላት።
ባለፉት በርካታ ዓመታት በኢትዮጵያ ፖለቲካ ውስጥ ንቁ ተሳትፎ የነበራቸውና ከቅርብ ጊዜያት ወዲህ እምብዛም ሀሳብ ሲሰጡ የማይስተዋሉት ፖለቲከኛ ጃዋር መሐመድ ግብጽ በአባይ ወንዝ ላይ በፍትሐዊነት የመጠቀም መብታችንን ለመግታት እንደምትዝተው ሁሉ ቀጥተኛ ወታደራዊ እርምጃን መውሰድ አትችልም፣ አትፈልግም ያሉበትን ሀሳብ በይፋዊ የፌስቡክ ገጻቸው አስፍረዋል። ባሳለፍነው ሳምንት ግብጽ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ በአባይ ወንዝ ላይ እየገነባችው ባለችው ግድብ ምክንያት ግብጽ የውሃ ደህንነቷን ለማረጋገጥ አስፈላጊውን እርምጃ የመውሰድ መብት አላት የሚል ደብዳቤ ለተባበሩት መንግስታት የጸጥታው ምክር ቤት ጽፋ ነበር። ግብጽ ይህንን ጠንከር ያለ ደብዳቤ ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪካ ቀንድ አዲስ ውጥረት ከተፈጠረ በኋላ ነው። ፖለቲከኛው ጃዋር መሐመድ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ባስነበቡት ጽሁፍም ግብጽ ቀጥተኛ ወታደራዊ እርምጃን መውሰድ አትችልም፣ ይልቁንም ውሃውን ለማልማት አቅም የሚነሱና ትኩረታችንን የሚበታትኑ ሶስት መሰረታዊ ስልቶችን ተጠቅማለች ብለዋል። መሰረታዊ ስልቶች ብለው የዘረዘሯቸውም በውስጣዊ ግጭቶች መወጠር፣ ከጎረቤት ሀገራት ጋር ማጋጨትና ዓለም አቀፍ የፋይናንስ ተቋማት ለአባይ ልማት የሚውል ገንዘብ እንዳይሰጡን ማግባባት የሚሉ ናቸው። በአሁኑ ወቅትም በኢትዮጵያ የውስጥ ጦርነት መኖርና ከጎረቤት ሀገራት ጋር የተፈጠረው ውዝግብ ለግብጽ ሰርግና ምላሽ ሆኖላታል ያሉት ፖለቲከኛው ግብጽ ሰሞኑን የምታደርገው ዛቻም ከዚሁ የኢትዮጵያ ተጋላጭነት የመነጨ ነው ሲሉም ነው የጻፉት። መፍትሄውም ውስጣዊ ግጭቶችን በሰላም መፍታትና ከጎረቤቶቻችን ጋር የተፈጠረውን እሰጥ አገባ ማርገብ ወሳኝ ይሆናል ሲሉ ጠቁመዋል። ኢትዮጵያ ታላቁ የኢትዮጵያ ህዳሴ ግድብ ግንባታን ከጀመረችበት ጊዜ ጀምሮ በተለያዩ መልኮች ግብጽ ተቃውሞዋን ስታሰማ የቆየች በመሆኑ ፖለቲከኛው ጃዋር መሐመድ የዛሬ 2 ዓመት ገደማ በአንድ የአገር ውስጥ የግል መገናኛ ብዙኃን በህዳሴ ግድቡ ዙሪያ ያላቸውን አቋም ተጠይቀው እንዲህ መልሰው ነበር።
በአባይ ጉዳይ ላይ የነበረኝን አቋም ሁሉም ሰው ያውቀዋል። ላለፉት አስራ ምናምን ዓመታት ጥያቄው ለምን ይነሳል? ከ bias ከሚነሳ የመጨረሻ የአያቴ ስም መሐመድ ከመሆኑ ነው የሚነሳው። አደገኛ አጠያየቅ ነው። መስተካከል አለባቸው ይሄን የሚያቀርቡ ሰዎች። ሰሞኑን በመንግስት ሚዲያም ስላየሁት ትክክል አይደለም። ኢትዮጵያ ውስጥ በብሔራዊ ማንነት ላይ ክርክር አለ፣ ልዩነቶች አሉን። በብሔራዊ ፖሊሲ ላይ ልዩነት አሉን። በብዙ ነገሮች ላይ በብሔራዊ ሉዓላዊነት እና በብሔራዊ ጥቅም ላይ ድሮም ልዩነት ኖሮ አያውቅም። አባይ ጉዳይም ላይ አንደኛ ይሄ ታሪካዊ ሂደት መረዳት አስፈላጊ ነው። ሁለተኛ የአባይ ጉዳይ የብሔር ተውና የሀገር ጉዳይም አይደለም። የ lower riparian እና upper riparian፣ የታችኛው ተፋሳሽ እና የላይኛው ተፋሳሽ ጉዳይ ሀገር ጉዳይ ነው። አልሲሲ ምንም ያህል አንድ ሰው ያፍቅረው፣ ግብፅም ምንም ያህል ያፍቅረው፣ አቀማመጡ አሰፋፈሩ ከላይኛው ተፋሰስ ከሆነ፣ በኢትዮጵያ ውስጥ ካለ፣ በኤርትራ ውስጥ ካለ፣ በዩጋንዳ ውስጥ ካለ፣ በእነኚህ በ10ሩ ሀገራቶች ውስጥ ካለ፣ ከላይ ካሉት ሱዳን somewhere in middle፣ ወደድክም ጠላህም አቋምህ ከኢትዮጵያ መንግስት ጋር ነው የሚሆነው።
ከቅርብ ጊዜያት ወዲህ እምብዛም ሀሳብ ሲሰጡ የማይስተዋሉት ፖለቲከኛው ጃዋር መሐመድ ከሰሞኑ ግድቡ ለመጠናቀቅ ከጫፍ በደረሰበት ወቅት ግብጽ ዛቻ መሰንዘሯን ተከትሎ ዝምታን አለመምረጣቸው ብሔራዊ ጥቅም የሁሉም አቋም ሊሆን እንደሚገባ ማሳያ ያደርገዋል።
ሰባት የኦነግ ከፍተኛ አመራሮች ከ4 ዓመታት እስር በኋላ ክስ ሳይመሰረትባቸው በዋስ ተለቀቁ። አመራሮቹ በፍርድ ቤት በተደጋጋሚ በዋስ እንዲፈቱ ቢፈረድላቸውም ለዓመታት በእስር መቆየታቸው ተነግሯል። ጽዮን ለይኩን ዝርዝር አላት።
ከፍርድ ቤት ትዕዛዝ ውጪ ለ4 ዓመታት በእስር የቆዩ ሰባት የኦሮሞ ነጻነት ግንባር ወይንም የኦነግ ፓርቲ አመራሮች ክስ ሳይመሰረትባቸው በዋስ መለቀቃቸው ተሰምቷል። ትናንት ሐሙስ ሐምሌ 30 2016 ዓ.ም አብዲ ረጋሳ፣ ሚካኤል ቦረን፣ ኬነሳ አያና፣ ለሚ ቤኛ፣ ዶክተር ገዳ ኦልጂራ፣ ገዳ ገቢሳና ዳዊት አብደታ የተባሉ የኦነግ አመራሮች ናቸው ከእስር መለቀቃቸው የተሰማው። አመራሮቹ ሐምሌ 2012 ዓ.ም የአርቲስት ሃጫሉ ሁንዴሳን ግድያን ተከትሎ ከበርካታ ፖለቲከኞች ጋር ታስረው የነበረ ሲሆን፣ ከነዚህ ከፍተኛ አመራሮች ውስጥም የኦሮሞ ነጻነት ግንባር የማዕከላዊ ኮሚቴ ስራ አስፈጻሚ አባል የሆኑት አብዲ ረጋሳ በ2012 ዓ.ም ማብቂያ ላይ ቡራዩ ውስጥ የፖሊስ አባል ገድለዋል በሚል ተጠርጥረው በቁጥጥር ስር ውለው ነበር። ከፍተኛ አመራሩ በቁጥጥር ስር ከዋሉ በኋላ ያሉበት ሳይታወቅ ለረጅም ጊዜ መቆየታቸውም ተነግሯል። አመራሮቹ በተለያዩ ጊዜያት ከእስር እንዲለቀቁ በፍርድ ቤት ተወስኖ የነበረ ቢሆንም በእስር ቤት እንዲቆዩ ስለመደረጋቸው ጠበቆቻቸውና ፓርቲው ሲገልጹ ቆይተዋል። ሂውማን ራይትስ ዋችን ጨምሮ የተለያዩ የሰብአዊ መብት ተቋማትም ባወጧቸው ተደጋጋሚ ሪፖርቶች ያለ ፍርድ ቤት ፍቃድ አመራሮቹ በእስር መቆየታቸውንና ከታሰሩት መካከል ደግሞ የታሰሩበት ቦታ ሳይታወቅ ለረጅም ጊዜ መቆየታቸውን መቃወማቸው የሚታወስ ነው። የሰብአዊ መብት ተቋማቱ ባወጡት ሪፖርት ላይም ያለ ክስና ፍርድ ቤት መቅረብ የተራዘመውን እስር ሲተቹ ቆይተዋል። ክስ ሳይመሰረትባቸው 4 ዓመት ለሚሆን ጊዜ በእስር የቆዩት ፖለቲከኞቹ ቡራዩ ከሚገኘው ፖሊስ ጣቢያ በዋስ መለቀቃቸውን የፓርቲው ቃል አቀባይ ለሚ ገመቹ በማህበራዊ የትስስር ገጻቸው ላይ አስፍረዋል። ቃል አቀባዩ ባወጡ ጽሁፍም የኢትዮጵያ መንግስት እነዚህን ፖለቲከኞች እንደለቀቀ ሁሉ በኦሮሚያ የተለያዩ እስር ቤቶች ውስጥ የሚገኙ የኦነግ አባላትና ደጋፊዎችን እንዲለቅና የተዘጉ የፓርቲው ቢሮዎችን ከፍቶ ስራችንን እንድንሰራ መንገድ እንዲከፍት እንጠይቃለንም ብለዋል።
የፕሪቶሪያውን ውል ለማፍረስ የሚደረግ እንቅስቃሴ ጦርነትን መጥራት ነው ሲሉ ጌታቸው ረዳ ተናገሩ። በነ ዶክተር ደብረጽዮን የሚመራው ህወሓት በበኩሉ ህወሓት በፕሪቶሪያው ስምምነት አተገባበር ላይ የጸና አቋም እንዳለው ገልጾ ወደ ጦርነት የሚያስገባ አንድም ምክንያት የለም ብሏል። ኤደን ገብረ እግዚአብሔር ተጨማሪ አላት።
በህዝባዊ ወያኔ ሓርነት ትግራይ መካከል የተፈጠረው ውጥረት እንደቀጠለ ነው። ለሁለት የተከፈለው ቡድኑ ልዩነቶቻቸውን የሚያሳዩ የተለያዩ መግለጫዎችን ሲያወጡ የቆዩ ሲሆን ልዩነቱ ወደ ጦርነት ሊያመራ እንደሚችልም ስጋታቸውን የገለጹ አካላት አልጠፉም። አቶ ጌታቸው ረዳ የሚመሩትና ጄኔራል ጻድቃን ገብረትንሳኤ ያሉበት የከፍተኛ አመራሮች ቡድን ከሰሞኑ በትግራይ የተንቀሳቀሰ ህዝባዊ ውይይት እያደረገ ይገኛል። አመራሮቹ ከቀናት በፊትም በተንቤን፣ በአዲግራትና በማይጨው ከተማ ህዝባዊ ውይይት ያደረጉ ሲሆን ወደ ማይጨው ባደረጉት ጉዞ ከፍተኛ የህዝብ አቀባበል ሲደረግላቸው ታይቷል። በውይይቱ ወቅት በአመራሮቹ መካከል ስለተፈጠሩ ልዩነቶች፣ የተፈናቃዮች ወደ ቀያቸው መመለስና የጸጥታ ስጋቶችን የተመለከቱ ጉዳዮች ከህዝቡ ጥያቄ ቀርቦላቸዋል። በድርጅቱ አመራሮች የተፈጠረውን መከፋፈል በተመለከተ ለቀረበው ጥያቄ ምላሽ የሰጡት አቶ ጌታቸው እርሳቸው በሚመሩትና በዶክተር ደብረጽዮን በሚመራው ህወሓት መካከል የተፈጠረው ልዩነት ያለ ግጭት እንዲፈታ እንደሚሰሩ ገልጸዋል። ከዚህ ውጭ የፕሪቶሪያውን ውል ለማፍረስ የሚደረግ ማንኛውም እንቅስቃሴ ግን ጦርነትን መጥራት መሆኑ ሊታወቅ ይገባዋል ሲሉ አስጠንቅቀዋል። የጊዜያዊ አስተዳደሩ ምክትል ፕሬዚዳንት የሆኑት ሌተናል ጄኔራል ጻድቃን ገብረትንሳኤ የሚታየውን ዋናው የልዩነት ነጥብ በፕሪቶሪያ ውል ላይ ያለ አመለካከት ነው ያሉ ሲሆን ስምምነቱ ዓለም አቀፍ ውል ነው፣ መከበር አለበት ሲሉ በውይይቱ ላይ ተናግረዋል። ይህንን የጊዜያዊ አስተዳደሩን አመራሮች ትችት በ14ተኛው ጉባኤ የስራ አስፈጻሚ አባል ሆነው የተመረጡትና በፕሪቶሪያው የሰላም ስምምነት ህወሓትን ወክለው ከተደራደሩት ብሎም ውሉን ከፈረሙት አንዱ ዶክተር ፍስሐ ሀብተ ጽዮን ምላሽ ሰጥተዋል። ዶክተር ፍስሐ ህወሓት የፕሪቶሪያው የሰላም ስምምነትን እንደማይደግፍ ተደርጎ እየቀረበ ያለው ሀሳብ ስም ማጥፋት ነው ያሉ ሲሆን ህወሓት በፕሪቶሪያው ስምምነትና አተገባበር የጸና አቋም እንዳለው ገልጸዋል። የፕሪቶሪያው የሰላም ስምምነት በተካሄደበት ወቅት ትግራይን ወክለው በተሳተፉ ተደራዳሪዎች መካከል ልዩነት ተፈጥሮ እንደነበር ያስታወሱት ዶክተር ፍስሐ ጊዜያዊ አስተዳደር ማቋቋም ወይም አለማቋቋም በተደራዳሪዎች መካከል ከነበሩት የሀሳብ ልዩነቶች መካከል አንዱ እንደነበር ጠቅሰዋል። ስምምነቱ የተፈረመው ጉድለቶችን በሂደት እንደሚፈቱ በማመን እንደነበርም ተናግረዋል። ለሁለት የተከፈለ ህወሓት ወደ ጦርነት የሚገባበት ምንም ምክንያት የለም ሲሉም ተናግረዋል። ዶክተር ፍስሐ ህወሓት ከሻዕቢያ ጋር ግንኙነት አለው እየተባለ የሚናፈሰው ወሬ ፍጹም ሐሰት መሆኑ መሆኑንም በመግለጫቸው አስታውቋል። ባለፈው ሳምንት በነደብረ ጽዮን ህወሓትና በጊዜያዊ አስተዳደሩ አመራሮች መካከል የተፈጠረውን ውጥረት ለማርገብ በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ መቀሌ ተገኝተው ውይይት ማድረጋቸው ይታወሳል። በሌላ በኩል የአሜሪካው የፕሪቶሪያ የሰላም አደራዳሪ ማይክ ሀመር ውሉና አተገባበሩን በተመለከተ ጉብኝት ለማድረግ ወደ ኢትዮጵያ ይመጣሉ ተብሎ ይጠበቃል።
በማዕከላዊ ኬንያ በትምህርት ቤት ውስጥ በተነሳ የእሳት አደጋ ቢያንስ 17 ህጻናት ተማሪዎች ለህልፈት መዳረጋቸው ተሰማ። ሂልሳይድ ኢንዳርሻ በተሰኘው የመጀመሪያ ደረጃ ትምህርት ቤት የተነሳው የእሳት አደጋ ምክንያት እየተጣራ መሆኑን ፖሊስ አስታውቋል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
For more than 30 years now.
በዛሬው የውጭ ትንታኔ ዘገባችን ልናሰማችሁ የወደድነው በኬንያ በትምህርት ቤት ውስጥ በተነሳ የእሳት አደጋ ለህልፈት ስለተዳረጉት ተማሪዎች ጉዳይ ነው። በማዕከላዊ ኬንያ በትምህርት ቤት ውስጥ በተነሳ የእሳት አደጋ ቢያንስ 17 ህጻናት ተማሪዎች ለህልፈት መዳረጋቸው ተሰምቷል። በማዕከላዊ ኬንያ ኜሪ ግዛት በሚገኘው ሂልሳይድ ኢንዳራሻ የመጀመሪያ ደረጃ ትምህርት ቤት በተነሳው የእሳት አደጋ ከሞቱት 17 ተማሪዎች በተጨማሪ ሌሎች 14 ተማሪዎች በቃጠሎ ከፍተኛ ጉዳት ደርሶባቸው ለሕክምና ወደ ሆስፒታል መወሰዳቸውን የሀገሪቱ ፖሊስ አስታውቋል። በዚህም ምክንያት የሟቾች ቁጥር ሊጨምር እንደሚችል ተሰግቷል። ትምህርት ቤት ውስጥ የእሳት አደጋው እንዴት እንደተነሳ ምርመራ እየተደረገ መሆኑን የኬንያ ፖሊስ አስታውቋል። አደጋውን አሰቃቂና አሳዛኝ ብለው የገለጹት የሀገሪቱ ፕሬዝዳንት ዊሊያም ሩቶ መንስኤው እንዲጣራ ትዕዛዝ ማስተላለፋቸውም ነው የተነገረው። ፕሬዝዳንቱ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ለእሳት አደጋው ተጠያቂ የሆኑ ሁሉ በሕግ ይጠየቃሉ ያሉ ሲሆን መንስኤውን የሚያጣራ መርማሪ ቡድን አደጋው ወደ ደረሰበት ግዛት መጓዙንም ጨምረው ገልጸዋል።
School fires are common in Kenya. Authorities have blamed arsonists and poor safety protocols.
የኬንያ ፖሊስ ቃል አቀባይ ለፈረንሳይ የዜና ወኪል አጃንስ ፍራንስ ፕሬስ እንደተናገሩት በአደጋው ሕይወታቸውን ያጡ ተማሪዎች ማንነታቸውን መለየት በማይቻልበት ሁኔታ አካላቸው ተቃጥሏል። በዚህም እስካሁን ድረስ የሟቾቹ ማንነት የሚሆን ጾታና ዕድሜ በይፋ አልተገለጸም። የኬንያ ቀይ መስቀል በበኩሉ አደጋውን ተከትሎ ለተማሪዎች፣ መምህራንና ወላጆች ድጋፍ እያደረገ መሆኑን አስታውቋል። በአገሪቱ አዳሪ ትምህርት ቤቶች ውስጥ የእሳት አደጋ ሲያጋጥም ይህ የመጀመሪያው አይደለም። እንደ ጎርጎሮሳውያኑ የዘመን ቀመር 2017 ላይ በሞይ የሴቶች ሁለተኛ ደረጃ አዳሪ ትምህርት ቤት ላይ ሆን ተብሎ በተለኮሰ እሳት 10 ተማሪዎች ሕይወታቸውን አጥተዋል። እንደዚሁም ደግሞ ከመዲናዋ ናይሮቢ በቅርብ ርቀት ላይ በምትገኘው ማቻኮስ ግዛት ከ20 ዓመታት በፊት በደረሰ የእሳት አደጋ ከ67 በላይ ተማሪዎች ለህልፈት መዳረጋቸውን ጠቅሶ ቢቢሲ በዘገባው አስታውሷል።
In 2022, the student who started the fire was found guilty of manslaughter and was sentenced to 5 years.
የመንግስት ሰራተኞች የደሞዝ ጭማሪ ተግባራዊ ሊደረግ ነው ተባለ። የገንዘብ ሚኒስቴር ለደሞዝ ጭማሪ የሚያስፈልገውን ተጨማሪ የወጪ በጀት ከነመጠባበቂያው ከ94 ቢሊዮን ብር በላይ መሆኑን ገልጿል። ተጨማሪ አለን።
የገንዘብ ሚኒስቴር ለጠቅላይ ሚኒስትር ቢሮ በላከው ደብዳቤ የመንግስት ሰራተኞችን ታሳቢ ያደረገው የደሞዝ ጭማሪ ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲደረግ ለውሳኔ ማቅረቡ ተገልጿል። የዚህም ጉዳይ መነሻ ከዚህ ቀደም ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ማሻሻያውን ምክንያት አድርገው በሁኔታው ቀዳሚ ተጎጂ ይሆናሉ ብለው ላሰቧቸው የመንግስት ሰራተኞች ደሞዝ ይጨመራል ብለው የገቡትን ቃል ተፈጻሚነት ለማረጋገጥ እንደሆነ ተጠቁሟል። ሚኒስቴር መስሪያ ቤቱም የላከው ይህ ደብዳቤ የደሞዝ ማሻሻያው የተደረገላቸው አካላት ተለይተው የቀረቡ መሆናቸውንም ያትታል። ከዚህም በመነሳት ደብዳቤው ለሰራተኛው በሚደረገው የደሞዝ ጭማሪ ዙሪያ የሚነሱ ጉዳዮችን በሚኒስቴሩ በኩል ቅድመ ዝግጅት የተጠናቀቀ በመሆኑ ተፈጻሚነቱ በተቀመጠው ቀን ይረጋገጥልኝ የሚል የመጠይቅ ይዘት እንዳለው መገመት አያዳግትም። የክፍያ ሂደቱንም በሚመለከት በማክሮ ኢኮኖሚ ማሻሻያው ዙሪያ በተደረገው ውይይት ላይ በጠቅላይ ሚኒስትሩ አንደበት ለደሞዝ ጭማሪው ከ90 ቢሊዮን ብር በላይ የሚያስፈልግ መሆኑን ሲገልጹ ተደምጠዋል። የገንዘብ ሚኒስቴርን በተመሳሳይ ለማስፈጸሚያነት በላከው በዚህ ደብዳቤው ለጭማሪው የሚያስፈልገው የወጪ በጀት ከነመጠባበቂያው ከ91.4 ቢሊዮን ብር በላይ መሆኑን አስፍሯል። በሌላ በኩል ከመስከረም 1 ቀን 2017 ዓ.ም ጀምሮ ተግባራዊ እንዲሆን የቀረበው የደሞዝ ጭማሪ ዝርዝር ትግበራውን የገንዘብ ሚኒስቴርና የሲቪል ሰርቪስ በጋራ በመሆን የሚያስፈጽሙት ይሆናል የተባለው። ከደሞዝ ጭማሪውም ጋር ተያይዞ ሀሳቡ ከተነሳበት ዕለት አንስቶ በገበያው ላይ የዋጋ ንረት እንዳስከተለና በዚህም ተጠቃሚ ይሆናሉ ተብለው የታሰቡት የመንግስት ሰራተኞች ጭማሪውን በአፋጣኝ ማግኘት ካልቻሉ ይበልጥ ለችግር እንደሚጋለጡ ሲነገር ሰንብቷል።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽንም የሰራተኞችን የደሞዝ ጭማሪ በሚመለከት የዋጋ ንረቱ አሁን ካለው የሰራተኞች አቅም በላይ እየሆነ በመምጣቱ መንግስት ሊያደርግ ያሰበውን የደሞዝ ጭማሪ ማዘግየት የለበትም በሚል ያወጣው መግለጫ ማሳያ ተደርጎ ሊወሰድ ይችላል። ሆኖም በሚኒስቴሩ መስሪያ ቤት በኩል የቀረበው የማስፈጸሚያ ደብዳቤ ተቀባይነት የሚያገኝ ከሆነ ኢኮኖሚውን በከፊልም ቢሆን የሚያረጋጋው እንደሚሆን ታምኖበታል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለስ። ፖለቲከኛ ጃዋር መሐመድ ግብጽ በአባይ ወንዝ ላይ ቀጥተኛ ወታደራዊ እርምጃን መውሰድ አትችልም ሲሉ ሀሳብ ሰነዘሩ። ከቆይታ በኋላ በኢትዮጵያ የሚገኘው የፖስ የክፍያ ማሽን በጎረቤት ሀገራት ካለው ጋር ሲነጻጸር እጅግ ዝቅተኛ ነው ተብሏል። ይጠብቁን። በሴቶች የሚመራ የቢዝነስ incubation ፕሮግራም የቺፕ ውድድር ተጠናቆ ለተወዳዳሪዎቹ ሽልማት ተበርክቷል። የኢትዮ ኔዘርላንድ አጋርነት መርሃ ግብር በሴቶች የሚመራና ሴቶችን በግብርናው ዘርፍ ብቁ ለማድረግ የሚሰራ እንደሆነም በመድረኩ ተገልጿል። ተጨማሪ አለን።
የኢትዮጵያ ኔዘርላንድ የዘር አጋርነት መርሃ ግብር የግሉ ዘርፍ ተዋናዮች ለኢትዮጵያውያን አርሶ አደሮች የተሻሻሉ ዝርያዎችንና ጥራት ያለው ዘር እንዲያገኙ ለማስቻል ያለመ ስለመሆኑ ተጠቅሷል። ፕሮጀክቱ በንግድ ልማት፣ ፈጠራ፣ ትምህርት፣ ስራና ምቹ አካባቢ ላይ ያተኩራል። ይህ ማዕቀፍ የስልጠናው ተሳታፊዎችን በመገልገያ መሳሪያዎች፣ በእውቀትና በራስ መተማመን ለማብቃት የተደገፈ ሲሆን በዘር እሴት ሰንሰለት ውስጥ የንግድ ስራዎችን ከፍ ለማድረግ የሚሰራ ነው። የንግድ ነክ ርዕሰ ጉዳዮችን፣ የቴክኖሎጂ ድጋፍና የተናጥል የስልጠና ክፍለ ጊዜዎችን በተመለከተ ድጋፍ ይሰጣል። ለ10 ወራት የቆየው ይኸው የስልጠና መርሃ ግብር የግብርና ንግድ ሀሳቦችን ሰልጣኞች እንዲያቀርቡ በማድረግ ከሰልጣኞች መካከል ከአንድ እስከ ሶስተኛ የወጡ ሰልጣኞችን ሸልሟል። ተሸላሚዎቹም ከዚህ በኋላ ስላላቸው የስራ እቅድ የሚመለከተውን ለአርትስ ቴሌቪዥን ተናግረዋል።
ኢንቨስትመንት ፍቃድ ጠይቄያለሁ ሸገር ከተማ ለገበሬዎች ቅድሚያ እንሰጣለን ብለው እሱ ከተሰጠን ሰፊ integrated farm በሚል organic fertilizer እዛው fishing፣ cattling፣ everything አንድ ቦታ ላይ የሚመረት ባለኝ ቦታ ግማሽ ሄክታር አለኝ። በዛ ቦታ ላይ እነዚህን አምርቼ ለራሴ ብቻ ሳይሆን አልፎ ለሀገር የሚጠቅም ትልቅ ስራ መስራት እፈልጋለሁ። የምሸጠውም organic ቢሆንም ተጨማሪ ወጪ ተጨማሪ cost ጨምሬ ሳይሆን ሰው afford በሚያደርገው መንገድ እስካሁንም እየሸጥኩ ነው። አሁንም የምሸጠው በዛ መንገድ እሸጣለሁ ብዬ አስባለሁ።
ለወደፊት ደግሞ ከዚህ በላይ ሀገር ውስጥ ብቻ ሳይሆን ወደ ውጭ ሄጄ ዋንጫ እንደምቀበል፣ እንደገና ኢትዮጵያን አረንጓዴ እንደማለብስ እንደሱ እየተሰማኝ ነው የኔ ስሜት ማለት ነው።
ለአሸናፊዎቹ ሽልማት የተበረከተላቸው ሲሆን በቀጣይነትም ስራቸውን ለማሳደግና ቀጣይነት ያለው ድጋፍ ያገኛሉ ሲሉ የነገሩን የፕሮጀክቱ አስተባባሪ መቅደስ ታምሩ ናቸው። በቀጣይም በሚዘጋጀው የስልጠናና የውድድር መድረክ ላይ የግብርና ዘርፍ ላይ የተሰማሩ ሴቶች እንዲሳተፉ ጥሪያቸውን አቅርበዋል።
ከሁሉም ደግሞ የምንጠብቀው ምንድነው? ኢትዮጵያ ውስጥ ያሉትን ከዘር ላይ የተሰማሩትን ሴቶችን ከኛ ጋር አንድ ላይ ስሩ። ምክንያቱም አሁንም ሌላ ደግሞ ዙር ይኖረናል። እንደ አዲስ እንመዘግባለን። ሄደን ከእናንተ ጋር መስራት እንፈልጋለን። ችግሮቻችሁ መፍታት እንፈልጋለን እና ዘር ላይ የተሰማራችሁ ሴቶች ኑ ተመዝገቡ። እኛ በራችን ክፍት ነው።
ይህ መድረክ በቀጣይነት በተለይ በግብርናው ዘርፍ የሚሰሩ ሴቶች ሰፊ የእውቀት ሽግግርና የክህሎት እድገት እንደሚሰጥና አቅምንም ያጎለብታል ተብሎ እንደሚታመን በመድረኩ ተጠቅሷል።
ሁለት ቆየት ያሉ ስነ ቃሎችን ጀባ ልበላችሁ። የጨዋ ልጅ መጠጥ ይቀዳልኝ ጠጅ በመጀን ብርሌ ላንቆርቁረው እንጂ አንደኛው ነው። አንድ ካህን ለነፍስ ይቅርታ መማፀኛ፣ አንድ አዝማሪ ለስጋ መዝናኛም ይላሉ አባቶቻችን። ለመሆኑ እነዚህ ግጥሞችን ከቀጣዩ ቅምሻችን ጋር ምን እንደሚያገናኛቸው ተከታትለን እንመለስ።
ቄጤማው ይጎዝጎዝ፣
ቄጤማው ይጎዝጎዝ፣ ጢሱም ይጣጣስ፣
ጭሱም ይጫጫስ፣ አዲስ ዓመት አይደል፣
አዲስ ዓመት አይደል፣ ይበለን ደስ ደስ፣ አዲስ ዓመት አይደል፣ ይበለን ደስ ደስ።
ይበለን ደስ ደስ ቤስ
ከነዝናዛ ሚስት እዚህ መጥቶ ፈታ ብሎ በዓሉን ከኛ ጋር ማሳለፍ የተሻለ ነው።
ምን ታስጨርሰኛለህ? ካለክ እኮ ቆይተሃል። እኔማ ሁሉንም አይቼዋለሁ።
ፍየል በ3 ብር ነበር የሚገዛው በዛን ሰዓት።
እንበላ ነበር በስሙኒ ብርንዶ።
በስሙኒ ብሩንዶ፣ አሁን በእናንተ ጊዜ፣ ሁሉም ነገር ተወዶ፣
አሁን በእናንተ ጊዜ ሁሉም ነገር ተወዶ።
አሁን እኛ 30,000 ብር የትም ሰራ ሰራ አድርገን በአንድ ቀን በቴክኖሎጂ በኦንላይን ሰርተን ነው የምናገኘው። እናንተ
ኦንላይን ቴክኖሎጂ ጥሩ ነው። መሰረቱ ግን ምንድን ነው ትነግረኛለህ?
ባይበላ ባይጠጣ ባይገባ ተቤት እንዴት ዋላችሁ ሲል ደስ ይላል አባት። ኧረ እንደምን አለ ብዙ ባለማወቅ
ብዙ ተጣልተናል።
ብዙ ተጣልተናል።
ከእንግዲህ በኋላ አንድ ላይ ተስማምተን ብንኖር ይሻለናል።
እንግዲህ በኋላ አንድ ላይ ተስማምተን
በላ።
ጠጁ በብርሌን ጠላውን በዋንጫ ትልቁ በዓል ነው ዘመን መለወጫን። አረ ሀገሬን አረ እንደምን
ቀደም ሲል የተመለከታችሁት አዝማሪ ምናለ የተሰኘው ፕሮግራማችን ከአንጋፋ የኪነ ጥበብ ባለሙያዎች ጋር ያደረገው ልዩ የበዓል ቆይታ ነው። ሙሉ መሰናዶውን በአዲሱ ዓመት የመጀመሪያ ቀን እንድትከታተሉ ከወዲሁ ጋበዝናችሁ። ወደ ቀጣዩ ዜናችን እናልፋለን። ዓለም አቀፍ ትብብር ለኢትዮጵያውያን መብት ወይም ግሎባል አሊያንስ በማዕከላዊ ኢትዮጵያ ክልል በስልጤ ዞን በስልጤና በምስራቅ ስልጤ እንዲሁም በሰሜን ጎንደር ዞን ጠለምት በተፈጥሮ አደጋ ለተጎዱ ወገኖች የምግብ ድጋፍ አድርጓል። በሁለቱ አካባቢዎች ግሎባል አሊያንስ ያደረገው የምግብ ድጋፍ 2 ሚሊዮን ብር የሚያወጣ የበቆሎ ዱቄት ሲሆን በሁሉም አካባቢዎች በተቋሙ ተወካዮች አማካኝነት ድጋፉ እንዲደርስ ተደርጓል። በማዕከላዊ ኢትዮጵያ ክልል በስልጤ ዞን በስልጤና ምስራቅ ስልጤ ወረዳዎች በሚገኙ ቀበሌዎች አርሶ አደሩ በዓመት 3 ጊዜ በማምረት ይታወቁ የነበሩበት አካባቢ እንደነበረም ተነግሯል። በጎርፍ ውሃ መጥለቅለቃቸውን ተከትሎ ነው ድጋፉም የተደረገው። የጎርፍ አደጋው በ8 ቀበሌዎች 1300 ሄክታር ማሳ ላይ የበቀለ ሰብል ቋሚ ሰብል ከጥቅም ውጭ አድርጓል። 7000 ሰዎች ከመኖሪያቸው ተፈናቅለው በትምህርት ቤቶች፣ በአርሶ አደሮች ማሰልጠኛና ዘመድ ጋር ተጠልለው ኑሯቸውን እየገፉ እንደሚገኝም በዚሁ ጉብኝት ማወቅ ተችሏል። ግሎባል አሊያንስ ለድጋፍ ፈላጊዎች ያደረሰውን 230 ኩንታል የበቆሎ ዱቄት ከተረከቡት የዞኑ አመራሮች መካከል የስልጤ ዞን ምስራቅ ስልጤ ወረዳ ምክትል ዋና አስተዳዳሪ አቶ ጀማል እንዳሉት የጎርፍ አደጋው ከፍተኛ ኢኮኖሚያዊ ጉዳት አድርሷል። በአርቲስትና አክቲቪስት ታማኝ በየነ የሚመራው ግሎባል አሊያንስ ለድጋፍ ፈላጊ ወገኖች ፈጥኖ ለመድረስ ላሳየው ኢትዮጵያዊ አጋርነት በወረዳው አስተዳደር ነዋሪዎች ስም ከፍ ያለ ምስጋናቸውን አቅርበዋል።
ከጎርፉ መፈናቀል ጋር ተያይዞ አብሮ የጠፋው ያው ማሳ ነው። ከማሳ ጋር ተያይዞ 639.5 ሄክታር ሙሉ በሙሉ ከጥቅም ውጭ ሆኖ የወደመበት ሁኔታ ነው ያለው። እዚህ ውስጥ ላይ 555 ሄክታሩ በአመታዊ ሰብል የተሸፈነና 84.5 ሄክታሩ ደግሞ እጅግ በጣም በፍራፍሬና በቡና የሚታወቅ ወረዳ ነው። ሙሉ በሙሉ የጠፋበት ሁኔታ ነው ያለው። ይሄ ብቻ አይደለም። ከሰዎች ጋር የእንስሳት በጣም በከፍተኛ ሁኔታ የተፈናቀሉበት ሁኔታ አለ። ከዚህ ጋር ተያይዞ 5390 እንስሳት በተለያየ አይነት የተፈናቀሉበትና በተመሳሳይ መልኩ ከ2000 በላይ እንስሳቶች የሞቱበት ሁኔታ ነው ያለውና ይህን በተመለከተ ግሎባል አሊያንስ መረጃውን ሲደርሰው ለህዝቡ አለኝታነቱን ለመግለጽ እዚህ ተገኝቶ ላደረገው ድጋፍ በወረዳው ህዝብ ስምና በራሴ ስም ምስጋና ላቀርብ እወዳለሁ።
በኢትዮጵያ የግሎባል አሊያንስ ተወካይ አቶ በፍቃዱ አባይ በድጋፉ ርክክብ ወቅት ባስተላለፉት መልእክት በአካባቢው የደረሰው የድንገተኛ አደጋ እንዳሳዘናቸውና የደረሰውንም አደጋ ተዘዋውረው እንደተመለከቱ በመግለጽ የምግብ ድጋፉ መደረጉን ተናግረዋል።
የ1 ሚሊዮን ብር የበቆሎ ዱቄት ድጋፍ ልናደርግ ነው የመጣ ነው። በገንዘብ ከ1 ሚሊዮን ብር የሚገመት ድጋፍ ነው እንግዲህ እዚህ ይዘን የመጣ ነው። ይዘን የመጣ ነው ጉዳይ ያው በቂ ነው ማለት አይደለም። የህብረተሰቡን ችግር ይሸፍናል፣ መፍትሄ ያመጣል ከሚል ሳይሆን ያው ያለውን የሰጠ ንፉግ አይባልም፣ ወይም ደግሞ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው በሚል ለህብረተሰቡ ያለንን አጋርነት ለማሳየት ነው። አድርግላቸው በቋሚነት ችግሮቻቸው መፍታት የሚቻሉባቸው ጉዳዮች ምንድን ናቸው የሚለውን እየተነጋገርን በዘላቂነት ችግሮቻቸው ላይ እንደምንሰራ ተስፋ እናደርጋለን። ነገር ግን ግሎባል አሊያንስ በተፈጠረው ነገር የተሰማውን ከፍተኛ ሐዘን በዚህ አጋጣሚ ይገልጻል።
ድጋፉን የተረከቡት የወረዳው ነዋሪዎችም ምስጋና ያቀረቡ ሲሆን ዓለም አቀፍ ትብብር ለኢትዮጵያውያን መብት ግሎባል አሊያንስ በተለያዩ የኢትዮጵያ ክፍሎች መሰል የተፈጥሮና ሰው ሰራሽ አደጋዎች በተፈጠሩባቸው አካባቢዎች ድጋፉን ሲያደርግ መቆየቱ የሚታወቅ ነው። በዩኤስኤድ ድጋፍ የሚከናወነው ከፍታ የተቀናጀ የወጣቶች ብድርና ቁጠባ ማህበር በአገር አቀፍ ደረጃ በይፋ ተጀመረም።
የከፍታ ፕሮግራም አስተባባሪ በሆነው አምረፍ ሄልዝ የተዘጋጀውና ለ2 ቀናት ይቆያል በተባለው የወጣቶች ፎረም መድረክ ላይ ነው መርሃ ግብሩ በይፋ የጀመረው። ወጣቶች አነስተኛ መጠን ባለው የወለድ ምጣኔ ብድር በማግኘት በሚፈልጓቸው የስራ መስኮች ተሰማርተው ውጤታማ መሆን እንዲችሉ ማገዝን ዓላማው አድርጎ እንደሚሰራ የተነገረው ከፍታ ሳኮ የወጣቶች የቁጠባና ብድር አገልግሎት ለበርካታ ወጣቶች የስራ ዕድልን ያመቻቻልም ተብሏል። በማስጀመሪያ መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዶክተር ኤርጎጌ ተስፋዬ ከ3 ዓመታት በፊት ይህ መርሃ ግብር በሙከራ ደረጃ ተግባራዊ ሲሆን መሳካት ስለመቻሉ ጥርጣሬ እንደነበራቸው ገልጸው አሁን ላይ ግን በተግባር ባዩት ነገር ደስተኛ መሆናቸውን ተናግረዋል።
በሪፖርት ከምናገኘው በላይ ደግሞ በራሳቸው በተጠቃሚ ወጣቶች አንደበት ምን እንደተሰራ ማየታችን ለእኛ ትልቅ ደስታን ፈጥሮልናል። ለዚህም ይህ ፕሮጀክት የበለጠ ውጤታማ እንዲሆንና በአይነቱም የመጀመሪያ የሆነው የወጣቶች የኢኮኖሚ ተጠቃሚነትን ከፍ ከማድረግ አንጻር ብዙ ስራዎች ቢኖሩ፣ ወጣቶች በብድርና ቁጠባ የራሳቸውን association ፈጥረው ደግሞ የበለጠ ተደራጅተው ተጠቃሚ እንዲሆኑ ለማስቻል የተጀመረው ስራና ውጤታማ የሆነው በጣም ይበል የሚያሰኝ ነው።
በፎረሙ መክፈቻ ላይ የተገኙትና ከአርትስ ቴሌቪዥን ጋር ቆይታ ያደረጉት የዩኤስኤድ ዋና ዳይሬክተር ስካት ሆላንድ በበኩላቸው ይህ በአይነቱ ለየት ያለና በወጣቶች ባለቤትነት የሚመራና የሚተገበር ብሔራዊ የብድርና ቁጠባ መርሃ ግብር የሚሰጣቸውን እድል በመጠቀም ውጤታማ ሆነው በመጪው ጊዜ ስኬታቸውን ለማጋራት ለሌሎች የኢትዮጵያ ወጣቶች አርአያ እንደሚሆኑም ጠቅሰዋል።
We're already looking at almost 8,000 participants. They've generated 60 million in terms of savings.
በ8,000 ተሳታፊዎች ወደ 60 ሚሊዮን ብር ካፒታል ማሰባሰብ የቻለው ከፍታ ሳኮ የወጣቶች ብድርና ቁጠባ ፕሮጀክት ወጣቶች ራሳቸው ባለቤት የሆኑበትና መሪ የሚሆኑበትን እድል የፈጠረ በመሆኑ ይህ አይነቱ ፕሮጀክት የህይወት መንገድ ቀያሽ እንደሚሆን አምናለሁ።
This kind of project is going to transform for us to be a part of that, to really tap into the and then let them drive and make
እኛም ሆነን አምረፍና የከፍታ ቡድኖች የዚህ የለውጥ ሂደት አካል ለመሆን በመቻላችን ከፍተኛ ደስታ ይሰማናል።
our team. We're just super excited. I'm grateful to be here.
በአሁኑ ሰዓት ከፍታ ሳኮ የተሰኘው የወጣቶች ብድርና ቁጠባ ማህበር በ18 የተለያዩ የኢትዮጵያ ከተሞች ላይ እየተተገበረ የሚገኝ ሲሆን በጠቅላላው 60 ሚሊዮን ብር ካፒታል እንዳለውም በመድረኩ ተገልጿል። በኢትዮጵያ የሚገኘው የፖስ የክፍያ ማሽን በጎረቤት ሀገራት ካለው ጋር ሲነጻጸር እጅግ ዝቅተኛ ነው ተባለ። የአጉት ፔ ፋይናንሻል ቴክኖሎጂ ከኢትስዊች ጋር በመተባበር በድርጅቱ POS ማሽኖች ላይ ተናባቢ የካርድ ክፍያ አገልግሎትን ለመተግበር የሚያስችል የአጋርነት ስምምነት አድርገዋል። ብዙነህ እንዳለ ዝርዝር አለው።
በዘመናዊ የግብይት ስርዓት ሰዎች ጥሬ ገንዘብ ይዘው መንቀሳቀስ አይጠበቅባቸውም። ባደገው የቴክኖሎጂ ስርዓት ደግሞ ማንኛውም ግብይት በዲጂታል የክፍያ ስርዓት ይከናወናል። እነዚህን አዳዲስ ቴክኖሎጂዎች ወደ ስርዓት ለማስገባት በሀገር አቀፍ ደረጃ በርካታ ስራዎች እየተሰሩ ይገኛሉ። በኢትዮጵያ ባንኮችና የፋይናንስ ተቋማት መካከል የእርስ በርስ ትስስር በመፍጠር ከፍተኛ ስራ እየሰራ የሚገኘው ኢትስዊች ከያጎት ፔይ ፋይናንሻል ቴክኖሎጂ አክሲዮን ማህበር ጋር በድርጅቱ POS ማሽኖች ላይ ተናባቢ የካርድ ክፍያ አገልግሎትን ለመተግበር የሚያስችል የአጋርነት ስምምነት ፈጽመዋል። ይህ አጋርነት ለደንበኞች፣ ለነጋዴዎችና ለባንኮች በርካታ ጥቅሞችን ይዞ የመጣ ነው ያሉት የያጎት ፔይ ዋና ስራ አስፈጻሚ አቶ ተሾመ አለማየሁ ተቋማቸው ያስጀመረው አገልግሎት ምን የተለየ ነገር ይዞ እንደመጣ ይገልጻሉ።
በሁለት ጉዳዮች ላይ አዲስ ነገር ይዞ መጥቷል። አንደኛ central management system አለው። ይሄ terminal management system እነዚህም POS ኦቹን ቢሮ office ሆኖ መቆጣጠር ይችላል። እንቅስቃሴያቸውን፣ charge ያልተደረጉ ከሆነ charge ያለመደረጋቸውን፣ transact እያደረጉ ያሉትን መረጃዎች፣ እንደዚሁም ከቦታ ቦታ እንዳይንቀሳቀሱ እንደዚሁ ቁጥጥር ያደርጋል፣ ክትትል ያደርጋል። Application ኦችን በ central ላይ ሆኖ ጭኖ በሁሉም ላይ ተደራሽ እንዲሆን ያደርጋል። እንደዚሁም online support በአንድ ቦታ ላይ ሆኖ መስጠት የሚያስችል አዲስ ቴክኖሎጂ ይዞ መጥቷል ከነበረው በተጨማሪ። በኋላም ደግሞ ሂሳቡ ከኢትስዊች ሂሳብ ከተላለፈ በኋላ ለነጋዴዎች መከፋፈል አለበት ያ ገንዘብ እና ያንን ክፍፍሎሽ አሁን በሀገራችን እየተሰራ ያለው በአብዛኛው manual ነው። እኛ ግን automatically በቴክኖሎጂ በመታገዝ ለደንበኞቻችን ወይም ለ merchant ኦቻችን ገንዘቡ በከፈቱት account ውስጥ እንዲገባ ወዲያውኑ የሚያደርግ system ነው ይዘን የመጣነው።
የኢትስዊች Chief Operation Officer አቶ ነቢዩ መንግስቱ ኢትስዊች በኢትዮጵያ የዲጂታል ፋይናንስ ተጠቃሚነትን በሚያበረታቱ ጅማሮች ላይ ግንባር ቀደም መሆኑን ገልጸው ያጉት ፔን ከኢትስዊች ጋር ለማስተሳሰር የተደረገው የትግበራ ሂደትም ውጤታማ ሆኗል ሲሉ አስረድተዋል። በኢትዮጵያ የሚገኘው የ POS የክፍያ ማሽን በጎረቤት ሀገራት ካለው ጋር ሲነጻጸር እጅግ ዝቅተኛ ነው የተባለ ሲሆን ይህንን ለማሳደግም እየተሰራ ነው ብለዋል።
የ ATM interoperability service የሁሉንም ATM ኦች፣ የሁሉም ባንኮችን ATM ኦች በሁሉም financial ተቋማቶች ተደራሽ የሚያደርግ፣ በኢትስዊች አማካኝነት ቴክኖሎጂን የሚያስተሳስር service ነው። የትኛውም ካርድ ተጠቃሚ የሆነ customer በየትኛውም ATM መገልገል የሚያስችለው ነው። Cash ማውጣት የሚያስችለው service ነው። ይሄንን service ኢትስዊች service ኡን ከጀመረበት ጊዜ ጀምሮ እስካሁን ድረስ እያገለገለ ይገኛል። ባለፈው ዓመት ብቻ በ ATM interoperability service ከ95 ሚሊዮን transaction ኦች በላይ ማከናወን ተችሏል ማለት ነው። ሌላው የ POS interoperability service ነው። የ POS interoperability service ከ2019-20 ጀምሮ introduce ያደረግነው service ነው ወደ market ኡ። ይሄ ከባንኮች በተጨማሪ የ POS operator ኦች አሁን ላይ join አድርገው ይህን ecosystem ተቀላቅለዋል። እዚህ ላይ እንግዲህ ባለፈው አመት close to 5.6 የሚሆን 5.6 ቢሊየን ብር የተንቀሳቀሰበት service ነው። ከ15,000 POS ኦች በላይ market ኡ ላይ ይገኛሉ። እነኚህ POS ኦች branch ላይም የቅርንጫፎች የባንኮች ቅርንጫፎች ላይም ሆነ እንዲሁም ደግሞ ዋና ዋና የንግድ ተቋማቶች ላይ የሚገኙ ናቸው።
ይህ ጥምረት ደንበኞች በኢትስዊች ኔትወርክ አማካኝነት የየትኛውንም ባንክ ካርድ በመጠቀም በያጉት ፔ POS ግብይት እንዲያደርጉ በማስቻል ምቹና ቀልጣፋ አሰራር እንዲኖር ያደርጋል ያሉት ኃላፊው ባንኮች በመደበኛ ስራቸው እንዲያተኩሩም እድል ይፈጥራል ይላሉ።
የባንኮቹን ስራ ነው አሁን የኛ የወሰድነው። ምንም ተጨማሪ የምናስከፍለው አገልግሎት ክፍያ የለም። የባንኮቹን የሚሰሩትን ስራ ነው አሁን ወስደን ኦፕሬተር ሆነን እየሰራን ያለ ነው። እነሱ እኛ ባለመኖራችን ምክንያት ነው ይህን ኦፕሬተር ስራ እየሰሩ ያሉት። ስለዚህ አሁን እኛ ይህንን ስራ በመግባታችን ባንኮቹን ይህንን ስራ እኛ replace ወይም ተክተናቸዋል ማለት ይቻላል። ስለዚህ የሚጨምር የተለየ ጭማሪ በደንበኛው ላይ፣ በ customer ኡ ላይ አይኖርም። ምክንያቱም እነሱ ዋና ስራቸው ሀብት አሰባስቦ ወደ ብድር ወደ መስጠቱ ላይ ነው የሚያተኩሩትና ይሄ ስራ የሚሰጥ ባለመኖሩ ነው ይህን ስራ እየሰሩ ያሉት ብለን ነው የምናስበው። ስለዚህ ይህን ስራ እኛ ሙሉ ለሙሉ መስራት ስንጀምር እና ዋና ስራችን በመሆኑ ወደ እኛ ይመጣሉ፣ እኛ ኃላፊነቱን ወስደን እንሰራለን የሚል እይታ ነው ያለን እና ከባንኮቹ ጋርም እየተነጋገርንበት ያለ ሁኔታ ነው ያለ።
ያጉት ፔ ከኢትዮጵያ ብሔራዊ ባንክ የክፍያ ኦፕሬተር ፍቃድ በማግኘት 1000 የክፍያ POS ማሽኖችን ወደ ሀገር ውስጥ አስገብቶ በተመረጡ የግብይት ማዕከላት አገልግሎት ለመስጠት ዝግጅት ማጠናቀቁም ተገልጿል። በቀጣይም ዘርፈ ብዙ አዳዲስ የቴክኖሎጂ አማራጮችን በማቅረብ ለሀገራችን የዲጂታል ክፍያ ስርዓት መጎልበት የሚያደርገውን አስተዋጽኦ አጠናክሮ እንደሚቀጥል ኃላፊዎቹ ተናግረዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።